በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንደምን ቆያችሁ? ይህ ንሽኩር ረቢና የተሰኘው የዩቲዩብ ቻናሌ ነው። እንኳን በደህና መጣችሁ። ለዛሬ ጋብቻቸውን በቤተ ክርስቲያን ስርዓት የፈጸሙ ጥንዶች በጋብቻቸው ወቅት ቅዱሱን ሩካቤ ሥጋ በሚፈጽሙበት ወቅት እንደምን ባለ መልኩ ክርስቲያናዊ ስነ ምግባርን ጠብቀው ሩካቤ ሥጋ መፈጸም አለባቸው የሚለው ላይ አተኩረን፣ በተለይም በቤተ ክርስቲያን ስርዓት ወይም ክርስቲያኖች ከክርስቲያናዊ ስነ ምግባር ውጪ የሆኑ የግብረ ሥጋ ግንኙነት አደራረጎችን በተመለከተ ግንዛቤ በመውሰድ ከነዚህ ዓለማዊ ምግባራት በመጠበቅ ክርስቲያናዊ ሕይወታቸውንና ትዳራቸውን እንዲጠብቁ የሚያግዙ መሰረታዊ ትምህርቶችን ይዤላችሁ ብቅ ብያለሁ። በዘመናችን በቤተ ክርስቲያን ስርዓትም የተጋቡ ጥንዶችንም ሳይቀር የጋብቻ ፍቺ ጉዳይ እየተፈታተናቸው ይገኛል። በቤተ ክርስቲያን ስርዓት የተጋቡ ጥንዶች እስከ ወዲያኛው ድረስ ላለመለያየት ቃል ተገባብተው የሚጣመሩበት ሕይወት ቢሆንም፣ ሕይወትን ከጀመሩ በኋላ ግን የመለያየትና የመፋታት ሐሳብና ድርጊት ሲታይ ይስተዋላል። ለዚህም የተለያዩ ምክንያቶችን እንደ ምሳሌ መጥቀስ ይቻላል። ከእነዚህም መካከል የግብረ ሥጋ ግንኙነት አለመጣጣም ጉዳይና የመንፈሳዊ ሕይወትን ከሚፈታተኑ ወጣ ካሉ የግብረ ሥጋ ግንኙነት ፍላጎቶች ከሚመነጩ አጓጉል ስሜታዊ ሁኔታዎች የተነሳ በሌላኛው ጥንድ በኩል የሚነሳ ቅራኔ ጋር በተያያዘ ጉዳዩ ለፍቺ እስከ መዳረግ እያደረገ ይገኛል። የተጋቡ ጥንዶች እንደፈለጉ ሩካቤ ሥጋ ግንኙነትን የሚፈጽሙ አይደሉም። ክርስቲያን እስከሆኑ ድረስ ክርስቲያኖች ሩካቤ ሥጋን ባሻቸው ጊዜ ባሻቸው ቦታ የሚፈጽሙት ጉዳይ አይደለም። በቤተ ክርስቲያን ስርዓት የተጋቡ ጥንዶች ጋብቻቸው የተቀደሰ መኝታቸውም ንጹሕ ነውና ስርዓተ ሩካቤን ሲፈጽሙ ከዓለማውያን ወይም የሥጋ አምሮታቸውን ለመፈጸም ከሚያደርጉ ጥንዶች በተለየ መልኩ መንፈሳዊ ሕይወታቸውን በማይፈታተን መልኩ ሩካቤ ሥጋ ግንኙነታቸውን መፈጸም አለባቸው። ሩካቤ ሥጋ ጋር በተያያዘ በሰፊ ትምህርቶች የማይሰጡ ከመሆናቸው የተነሳ መንፈሳውያን አገልጋዮችም ሆኑ ወንድም እህቶቻችን በጋብቻ ወቅት በሚፈጽሙት ሩካቤ ሥጋ እንደምን ባለ መልኩ ማድረግ እንዳለባቸውና ከምን አይነት አደራረጎች መከልከል እንዳለባቸው ግንዛቤ ስለሌላቸው በዓለም ትዕይንቶች ወይም በየሞባይሎች ከድረ ገጾች ወይም ከኢንተርኔት ዓለም ከሚታዩ ወጣ ያሉ ልቅ የወሲብ ግንኙነት አደራረግ አይነቶችን በጋብቻቸው ላይ ለመፈጸም ከመሻት የተነሳ ጋብቻቸው አደጋ ውስጥ ሲወድቅ ብዙዎችን ተመልክተናል። ከዚህም የተነሳ ይህ ትምህርት ምናልባትም ጥቂቶችንም ቢሆን ሊጠቅም ይችላል ከሚል እሳቤ ይህንን ዝግጅት አቅርበናል። ለዚህ ዝግጅት ምንጭ አድርገን የተጠቀምነው ቀሲስ መምህር ሄኖክ ወልደ ማርያም የከተቡትን ዘለግ ያለ ጦማር ነው። ቀሲሱ እንዲህ በማለት ይጀምራሉ። ወይ ቄሱ ጉድ ነው እያላችሁ በመገረም ሳይሆን ራስንም ከማረምና ትውልድን ከማዳንና ስርዓትን ከማሳወቅ አንጻር ተገንዝባችሁ አንብቡ። ነገሮችን በመንፈሳዊ ጨዋነት በግልጽ ባለማስተማራችን ዛሬ ዋጋ እየከፈልን ነው በማለት ይቀጥሉና፣ ተወዳጆች ሆይ፣ መንፈሳዊ ሰው ማንኛውንም ነገር በስርዓትና አግባብ ባለው መልኩ ነው የሚከውነው። ስርዓቱም በራስ ላይ ቀንበር ከመጫን አንጻር ሳይሆን ከመንፈሳዊ ስነ ምግባር ውጤት አንጻር ነው። ስለዚህ መንፈሳዊ ሰው እንኳን ለከበረው ለሩካቤ ሥጋ ቀርቶ ለአለባበሱ፣ ለአመጋገቡ፣ ለአነጋገሩ ስርዓትና መንፈሳዊ መልክ ይኖረዋል። በተለይ ምንም መንፈሳዊ ብንሆንም በዘመናዊው ዓለም በመኖራችን የሩካቤ ሥጋ አፈጻጸም መልክና ይዘቱም እየተቀየረ ለሥጋ እርካታ እየተባለ ዘመን አመጣሹንና የምዕራባውያንን ስርዓት አልበኝነትም በመመልከትና በመከተል እንዲሁም የዘመንን እየመሰልን ሩካቤ ሥጋችን ስርዓት አጥቷል። ሩካቤን ስርዓት ባለው መልኩ መፈጸም ማለት ለተጣማሪያችን ክብራችንን የመግለጽ ሂደት ነው። ዛሬ ዛሬ በዓለማዊ እሳቤ ማህበረሰብን ለማነጽ ሳይሆን ገንዘብን ለማግኘት ሲባል የታተሙት ወሲብ ነክ መጻሕፍት የሰውን ቀልብ እየገዙ ትውልድን እያደነዘዙ ናቸው። እነዚህ መጻሕፍት በብዙ የሚቆጠሩ የሩካቤ አፈጻጸም አይነቶችን በመያዛቸው የተፈቀደና ያልተፈቀደን ባለመለየታቸው ሰው ግራ እየተጋባ ያልለመደውንና ያላወቀውን የሩካቤ አይነት እንዲያውቅና እንዲተገብር እየተገደደ ስለሆነ የዚህ ዳፋ ለመንፈሳውያንም እንዳይተርፍ ከተረፈም ሕጋዊ ያልሆነውን ለማሳወቅና ሕጋዊውን ለማስጠበቅ ስንል እንመክታለን። ሴቶች በተለይም በወንዶች አላስፈላጊ ፍላጎት ሩካቤው በማፈንገጡ የአፈጻጸም ስርዓቱ ወጣ በማለቱ ሩካቤ ስጋ ክብሩንና ንጽህናውን እንዳያጣ እንደ እንስሳም እንዳይሆን ከመንፈሳዊነት አንጻር እንዴትና በምን መልኩ መፈጸም አለብን የሚለውን ዝርዝር አድርገን እናያለን። በተለይ በአልጋ የምንፈጽመው እግዚአብሔር ስለሚያየው ራሳችንን ከማስተካከልና አዲስ ተጋቢዎች ስርዓተ ሩካቤን ከማሳወቅ አንጻር ያለምንም ሀፍረት አቀርበዋለሁ። ምክንያቱም እኛ ካህናት በተለይም ለወጣት ንስሐ ስንሰጥ ደጋግመን የምንሰማው አንዱ ይህ ያፈነገጠ ተራክቦ ነውና በማለት ይገልጹና ክርስቲያኖች ከዓለማውያን ለየት ባለ መልኩ መንፈሳዊ ሕይወታቸውን በማይፈታተንና ክርስቲያናዊ ምግባራቸውን መጠበቅ የሚገባቸው በመሆኑ የተከለከሉ የተባሉ የሩካቤ ሥጋ አደራረጎችን በመዘርዘር ይገልጻሉ። አንደኛ፣ በኋላ በኩል የሚፈጸም ሩካቤ። ሩካቤን በኋላ በኩል መፈጸም እንስሳነት ከመሆኑ ባሻገር ለተጣማሪ ክብርን ሳይሆን ውርደትን፣ ንቀትን የምንገልጽበት ነው። ሰውን እንደ እንስሳ አድርጎ ሩካቤ የመፈጸም መንፈሳዊ ስርዓት አልበኝነት ከመሆኑ ባሻገር ከእግዚአብሔር ዘንድም ቁጣን ያመጣል፣ ያልተባረከ ትውልድንም ይፈጥራል። እንስሳት በኋላ በኩል የሚፈጽሙት አራት እግር ስላላቸውና ተፈጥሯቸው በኋላ በኩል ስለሚመቻቸው ነው። እኛ የሰው ልጆች ሩካቤ ስጋን በኋላ በኩል ፈጸምን ማለት ባለ ሁለት እግር እንስሳት ሆንን ማለት ነው። ስለዚህ ይህንን ተግባር ጸያፍ ስለሆነ ልንፈጽመው ሳይሆን ልናስበውም አይገባም። ሁለተኛ፣ በቁም የሚፈጸም ሩካቤ። የሰው ልጅ ብዙ ነገሮችን ከተፈጥሮ፣ ከእንስሳት፣ ከአዕዋፋት፣ ከዱር አራዊት ወዘተ የተማራቸው በሕይወቱ የተገበራቸው መልካም ነገሮች ቢኖሩትም እንደ ሩካቤ ያሉትን ማለትም ሩካቤን ቆሞ መፈጸምን ከእንስሳት የተመለከተው ስርዓት አልባ ሩካቤ ነው። እንስሳት ሩካቤን በቆሙ የሚፈጽሙት ተፈጥሯቸው ተኝተው መፈጸም ስለማያስችላቸው ነው። በመጽሐፍ ቅዱስ ሩካቤን በቁም ስለመፈጸም የተጻፈበት ቦታ የለም። ይህ ስርዓት አልባ ወረርሽኝ ምዕራባውያን እንደ ሸቀጥ በየፊልሙና በየማህበራዊ ድረገጽ እያስተማሩን ከተፈጥሮ እንድናፈነግጥ ያደረጉበት ነው። የሰውና የእንስሳን የሩካቤ ስርዓት በውልደታቸው ብናይ መልካም ነው። ሰው እንደተወለደ መቆም አይችልም። እንስሳት እንደተወለዱ መተኛት ሳይሆን ከደቂቃዎች በኋላ መቆም ይጀምራሉ። ይህ የተፈጥሯቸው ሩካቤያቸውን ያሳየናል። እንስሳት ሩካቤያቸው በቁም ስለሆነ ሲወለዱ መቆም ይጀምራሉ። ሰዎች ሩካቤያቸው ተኝተው ስለሆነ ሲወለዱ ወዲያው መቆም ሳይሆን ለወራት ይተኛሉ። ይህ የተፈጥሮ ስርዓታቸው ሩካቤያቸውን ያሳየናል። ስለዚህ ተፈጥሯችን ባልሆነ መንገድ ሩካቤን መፈጸም ትርፉ እርግማንን የራስ ለማድረግ ማሳደድና የእርግማንን ትውልድ መውለድ ነው። እግዚአብሔር ከአዳም አጥንት አንዲት ክብርት ሔዋንን ሲፈጥራት አዳምን አቆሞት ሳይሆን በክቡድ እንቅልፍ አስተኝቶት ነው። የእርሷን መፈጠር ከቆመ ሰውነት ሳይሆን መሬት ከተኛ አዳም መገኘቷ ወደፊት ስርዓተ ሩካቤያቸው በመቆም ሳይሆን በመተኛት የሚፈጸም መሆኑን እንደ ስርዓት ጭምር ሊሰራላቸው መሆኑን ሊያሳውቃቸው ፈልጎ ነው። ስለዚህ ሩካቤን በቁም መፈጸም ማለት ከእንስሳ ጋር በጸያፍ ምግባር መወዳጀት ስለሚሆን በስርዓት መፈጸሙ መባረክን ያተርፋል። ሶስተኛ፣ ልቅ ወሲብ። መቼም ልቅ ወሲብ ብዬ ስናገር አድማጮቼ ትረዱኛላችሁ ብዬ አስባለሁ። በተለይም በፊልሞች የታዩትን፣ በልብ ወለድ የተነበቡትን፣ ከሰው የሰሙትን ሁሉ በትዳር ለመሞከር ከዛም ባለፈ መፈጸም እንስሳ መሆንና ከእንስሳ ማነስ ነው። በየትኛውም መንገድ ሩካቤያችን መንፈሳዊ ጨዋነትን የተላበሰ የተፈጥሮ ስርዓታችንን ያልጣሰ መሆን አለበት። ልቅ ወሲብን በትዳር ሕይወት ለመፈጸም መሞከር የከበረውን የተቀደሰውን ሩካቤ ሥጋ መናቅና ማቃለል ነው። ስለዚህም በትዳራችን ልቅ ወሲብ በመፈጸም እግዚአብሔርን ብናስቆጣው እግዚአብሔር በቀጥታ ባይቀጣንም በልጅ ሊቀጣን ይችላል።
ይህም የልቅ ወሲብ ተግባራችን ውጤታችን የሆኑ ልቅና ልብ አውልቅ እንዲሁም ጤናቸው ተፈጥሯቸው የተዛባ ልጆችን ሊሰጠን ይችላል። እርግማንን በሚያመጣ ልቅ ወሲብ ተጸንሰው የሚወለዱ ልጆች ደዌ የያዛቸው፣ በሽታ የተጫናቸውና አጋንንት የተጣባቸው ልጆች ሊሆኑ ስለሚችሉ ለራሳችንና ለሚወለዱት ልጆች ስንል ሩካቤ ስጋችንን በስርዓት ልናደርገው ይገባናል። አራተኛ፣ በአፍ የሚፈጸም ነጮቹ oral sex የሚሉት ነው። ይህም ለመንፈሳዊ ሰው ብቻ ሳይሆን ሰው ለተባለ ሁሉ ጸያፍ ተግባር ነው። በጌታችን በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የተከበረ አፍ ጸያፍ ተግባር መፈጸሚያ መሆን የለበትም። ይህ ጸያፍ ተግባር ከሃይማኖት ብቻ ሳይሆን ከባህልና ከትውፊት አንጻር አስነዋሪ ተግባር ነው። በተለይም የሴት ልጅ ክብር የሚያጎድፍ ነው። አንዳንዶች በተለይ ወንዶች ከከንፈር ጋር በተያያዘ ሀፍረታቸው ለተራክቦ ዝግጁ ባለመሆኑ ለማነቃቂያነት ስሜትን ለመቀስቀስ እንደዚህ አይነት የሩካቤ መንገድን ይጠቀማሉ። ሌሎችም እርግዝናን ለመከላከልና እላፊና አስከፊ ደስታን ለማግኘት ሲሉ የስሜታቸውን ፍጻሜ በአፍ ወሲብ ለማግኘት ይሞክራሉ። እንኳን ለሀፍረታችን በቤታችን ያለው ድስት የራሱ የሆነ ግጣም አለው። እኛም ሀፍረታችንን ያለ ግጣሙ እርስ በርስ በማይስማሙ ቦታ ደስታ ለማግኘት መጣር በራስ ላይ እርግማንን መከመር ነው። ቅዱስ ጳውሎስ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው፣ ሴቶቻቸውም ለባህሪያቸው የማይገባውን ሥራ ለባህሪያቸው በማይገባው ለወጡ ብሎ በግልጽ አስቀምጦልናል። ሮሜ ምዕራፍ 1 ቁጥር 26። በአፍ የሚፈጸም ስንል ወንዶቹ ቢያተገብሩትም ወንዶቹም በአጸፋው የሴት ልጅ ሀፍረት በመግለጥ አልባሌ ተግባር ይፈጽማሉ። የሴት ልጅ ሀፍረት እግዚአብሔር በማይታይ ቦታ ያስቀምጠው የምስጢር ገላ ስለሆነ ነው። አፈጣጠሩ ማንም በቀላሉ የማያይበት ቦታ መሆኑን ልብ ካልን የተደበቀን ገላ በነውር እንግለጠው ማለት አይቻልም። የምስጢር ገላ ባይሆን በቀላሉ ማንም የሚያይበት ቦታ ላይ ይሆን ነበር። ወዳጆቼ፣ የሴት ልጅ ክቡር ሀፍረት ቅዱስ ዮሐንስ አፈወርቅ የተባለበትና ክብርና ጸጋን ያገኘበት ነው። ቅዱስ ዮሐንስ አፈወርቅ የሚል ልዩ የክብር ስም ከእመቤታችን ያገኘው ሰው የተፈጠረውን የናቀውን በተለይም የምስኪኗን ሴት ሀፍረት ለመዘባበት ሰዎች ባሰቡበት ሰዓት እርሱ አክብሮ በመሳሙ ነው። የሴት ልጅ ማኅፀን ጌታ የተወለደበት ቅዱሳን የተገኙበት ስለሆነ ለፍትወት ተብሎ ማነወር ሳይሆን ማክበር ነው የሚገባን። እህቴ፣ የአባትሽን ሀፍረት ለማየት እንደምታፍሪ ሁሉ የባልሽንም እፈሪ። ወንድሜ፣ የእናትህን ሀፍረት ለማየት እንደምታፍር ሁሉ የሚስትህንም ሀፍረት ለማየት እፈር። ወዳጆቼ፣ የትኛውም አይነት የስንፈት ችግር ቢገጥመን ጽያፍ ተግባር ውስጥ በመግባት ከፈጣሪ ጋር መጋጨት የለብንም። አምስተኛ፣ በእጅ የሚፈጸም ሩካቤ። ይህ ግለ ወሲብ ከልጅነት እስከ ወጣትነት ባለ ዕድሜ ውስጥ የሚጠናወተን አስከፊ ተግባር ነው። ልዩ ልክፍትም ነው። ምክንያቱም ግለ ወሲብን ወንዶቹም ሴቶቹም ከለመዱት በቀላሉ ለመላቀቅ ይቸገራሉ። መንፈሳዊ ነን የሚሉትም በዚህ ችግር ክፉኛ ይጠቃሉ። ይህ ድርጊት እግዚአብሔር በኪነ ጥበቡ ካላስተወን በስተቀር ለመተው እንቸገራለን። አንዳንዱማ በምክር፣ በንስሐ፣ በጠበል መተው ይቸገራል። ድርጊቱም እንደ ኮሶ ሲጣባ ግራ የሚያጋባ ሕይወት ውስጥ ይከተናል። ሌላ ችግሩ ግለ ወሲብን በእጁ መፈጸም የጀመረ ሰው ምናልባት ትቶት ወደ ትዳር ዓለም ውስጥ ሲገባ ትልቅ ችግር ይገጥመዋል። ኢ ሩካቤን ለምዶ የተፈጥሮ የሆነው ሕጋዊ ሩካቤ እምብዛም ሊያስደስተው ይችላል። ብዙ ወንዶችና ሴቶች በእጅ የሚፈጸም ግለ ወሲብን ከትዳር በፊት ይፈጽሙታል። ይህም በተግባር የሚፈጸውን ሩካቤ በመፍራት በራሳቸው ሕይወት የግላቸውን ይፈጽማሉ። የግለ ወሲብ አንዱ ችግር ዘርን ያለ አግባብ ያለ ቦታው በማፍሰስ በኃጢአት ላይ ኃጢአትን መጨመር ነው። ወዳጄ፣ ስንት ለሀገርና ለወገን ለቤተ ክርስቲያን የሚጠቅሙ ዘሮች ያለ ቦታቸው ወድቀዋል። አንተ ያለ ቦታው የምታፈሰው ዘር ምናልባት መካን ባለትዳሮች ልጃቸው እንዲሆን የሚመኙት ነው። ሴቶችም ድንግልናቸውን ከመጠበቅና ደፍረውም ተፈጥሯዊ ሩካቤን ለመፈጸም ዝሙትን ከመፍራት አንጻር ግለ ወሲብን በአልጋቸው ላይ ይፈጽማሉ። ግን በእነዚህ ሁሉ ድርጊቶች የዝሙት መንፈስ ትልቅ ሚና ይኖረዋል።
ዝሙትን አልፈጽምም ብለን የሥጋ ንጽሕናችንን ብንጠብቅም በግለ ወሲብ በመፈተን ንጽሕናችንን እናጎድላለን። ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባ ለወጡ የተባለው ይሄ ነው። ሮሜ ምዕራፍ 1 ቁጥር 26። ሰይጣን ምናልባትም ኃጢአት እስከማይመስል ድረስ እየመከረ በግለ ወሲብ እያሰከረ ትውልዱን ይጫወትበታል። ይህንን ድርጊት የሚፈጽሙት ቅዱስ ዮሐንስ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ ብሏል። የዮሐንስ ወንጌል ምዕራፍ 8 ቁጥር 44። ስለዚህም ባልና ሚስት ምንም እንኳን ሩካቤያቸው ሕጋዊ ቢሆንም በሕጋዊ ሩካቤያቸው ላይ ኢሩካቤ የሆነውን ግለ ወሲብ ደስታ ለማግኘት ብለው በፍጹም መፈጸም የለባቸውም። ባልና ሚስት ያለ ሩካቤ ሥጋ አንዱ የአንዱን ኀፍረት በእጅ በመነካካት ደስታ ለማግኘት ቢጥሩ ይህ ግለ ወሲብ ነው። ይህን ድርጊት አንዳንዶች በእርግዝና ወራትና በአራስነት ወቅት ከሚስቶቻቸው ጋር ይፈጽሙታል። በተለይ ሩካቤ ሥጋን በሚከለክሉ ቀናትና ምክንያት ለምሳሌ በአጽዋማት፣ በእርግዝናና በአራስነት ጊዜ በመሳሳም በሚመጣ ምርዓት በእጅ ወደ መፈጸም ግለ ወሲብ ሊገቡ ይችላሉ። ስለዚህ ከዚህ ድርጊት ልንጠነቀቅ ይገባናል። ሌሎችንም ክርስቲያኖች ሊፈጽሟቸው የማይገቡ ኢክርስቲያናዊና ዓለማዊ የሆኑ የግብረ ሥጋ ግንኙነት አፈጻጸም አይነቶችን መጥቀስ ይቻላል። ለአሁን ግን እነዚህ ይበቁናል። ክርስቲያኖች በቤተ ክርስቲያን ስርዓትም ይሁን በሌላው ጋብቻቸውን የፈጸሙ ከነዚህ ካሉ ክርስቲያኖች ሊጠበቁባቸው ከሚገቡና ዓለማውያን ከሚገለጹባቸውና ከሚታወቁባቸው የግብረ ሥጋ ግንኙነት አደራረጎች ሊጠበቁ ይገባል እንላለን። ዝግጅቱን የተዋስኩት አስቀድሜ እንደገለጽኩት ከቀሲስ መምህር ሄኖክ ወልደ ማርያም ነው። ጦማሩን ስላጋሩን ቃለ ሕይወት ያሰማልን እንላለን። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ ንሽኩር ረቢና የተሰኘውን የዩቲዩብ ቻናሌን subscribe በማድረግ ቤተሰቦቼ ይሁኑ። እግዜር ይስጥልኝ።